በላይ ልቡናን ማኖር ነው። ዘላዕሉ ህሱ ወአኮ ዘበምድር ብሎ ቅዱስ ጳውሎስ ፊልጵስዩስ ላይ እንደተናገረው የላዩን እንጂ የታቹን አታስቡ እንደተባለው ይህ አልዕሎ ልቡና ነው። ስለዚህ ላዕለ ይኩን ህሊናክሙ የሚለን ዲያቆኑም ለዚህ ነው። ህሊናችሁ በላይ ይሁን። ለአዳም የተሰጡት እንደዚህ ነበረ። ማዕርገ መላእክትን መመኘት ሲገባው፣ እነሱ በጸኑበት መጽናት ሲገባው፣ ቅዳሴ መላእክትን እያስተማሩት መላእክት በጊዜያት መጥተው አብረውት እየጸለዩ ከባብ ጋር መመካከርን መምረጥ አልዕሎ ልቡናን ማጣት ነው። ከሚያስተዳድራቸው ምክርን መሻት ወደ እንስሳት መውረዱ ማለት ነው። እንዲያውም በዚህ ጉዳይ ሊቃውንቱ ሲናገር አዳም አልዕሎ ልቡና በማጣቱ ምክንያት ወደ እንስሳት ተመካሪነት በመውረዱ ሰው ስጋ አይበላም ነበረ። ስጋ መብላት የእንስሳት ነበረ። እንስሳነቱን ለማረጋገጥ ለአዳም ስጋ መብላት የተፈቀደለት ከውድቀት በኋላ የሆነ ለዚህ ነው። ስጋ ብላ ተብሎ የተፈቀደለት እንግዲህ እንስሳ ስለሆንክ በቃ እንግዲህ ይህንም አትጣው ብሎ ስጋ መብላትን ፈቅዶለታል ይላል ቅዱስ ጎርጎርዮስ ዘኑሲስ ሲናገር። ስጋ ብላ እንግዲህ እንስሳ ሆነሃልና እንግዲህ ይህንን ብላ ብሎ ፈቀደለት። ቀድሞ ግን ሳር እንዲበላ ይሄ እጽዋትን እንዲበላ ከእጽዋት ደግሞ ከፍ ብሎ ርሳት የሌለባቸውን ነውር ነቀፋ የሌለባቸው ከልብስ ላይ ቢያርፉ እድፈት የማይሆኑ ናቸው የእጽዋት ውጤቶች ሁሉ። እነዚህን ተመገብና ከዚያ ደግሞ ወደ አለመብላት እወስድሃለሁ ነበረ። አሁን ግን እጽዋትን ደም የሌለባቸውን እጽዋትን ከመብላት ወርዶ ያልተፈቀደ እጽ በልቶ ደማዊ በሆነ እንስሳ ተመክሮ ስለሆነ አትብላ የተባለውን የበላ አሁን ደማዊነትን እንዲመገበው ፈቀደለት እግዚአብሔር። ለእንስሳነት ፈቃድ መስጠቱን ነው የሚያጠይቀው ማለት ነው ይሄ። ስለዚህ አዳም ያጣው የእግዚአብሔርን ፍቅር ነው። ገነት የሚባለው የእግዚአብሔር ፍቅር ነው። እግዚአብሔር ከገነት ወጣ ማለትም ከእግዚአብሔር ፍቅር ወጣ ማለት ነው። የእግዚአብሔርን ፍቅር ነው። አዳም መጀመሪያ የተባረረበት ገነት ፍቅረ እግዚአብሔር ይባላል። መጀመሪያ እግዚአብሔር አዳምን ከፍቅሩ አባሮ ኋላ መጨረሻ ላይ ያስወጣው ደግሞ ከታጠረችው ከገነት ከቦታይቱ ነው ያስወጣው ማለት ነው። እሱ ፍቅሩን አልነሳውም። ግን ከእግዚአብሔር ፍቅር መባረር ማለት ምን ማለት ነው? እግዚአብሔር ሰውን መውደዱን አቆመ ማለት ነው? አይደለም። በእግዚአብሔር ፍቅር መደሰትን ማጣት ማለት ነው። በእግዚአብሔር ፍቅር መደሰትን ማጣት፣ እግዚአብሔር ያደረገውን ነገር ማድነቅ አለመቻል ማለት ነው። ድንዙዘ ሕሊና መሆን ማለት ነው። መደንዘዝ ማለት እግዚአብሔር ምንም ያርግ ምንም በቃ ተራ ነገር አድርጎ መቁጠር ማለት ነው። በስጦታው አለመመሰጥ፣ ተመስጦን ማጣት ማለት ነው። መሬት አንተ ወትገብ ውስተ መሬት ማለት ምን ማለት ነው? ልዕልናህን አጥተሃልና እንግዲህ እንስሳዊ ሁን ነው። ተመስጦን ነው አዳም የተነጠቀው። መሬት አንተ የተባለ አዳም መጀመሪያ በምኞቱ ምድራዊነት ነው። በምኞቱ ምድራዊነት ነው። ከምድራዊ ምክር ተቀብሎ ስላጠፋ መሬት አንተ ተብሎ ተፈርዶበታል ማለት ነው። እና ፍቅር እግዚአብሔርን ማጣት እንዴት ያለ ከባድ ነው በእውነቱ ማለት ነው። በጸሎትም ጊዜ በቅዳሴም ጊዜ በገነት ካሉ እጽዋት ሁሉ መብልን ማጣት፣ ክብረ ቤተ ክርስቲያንን የምናጣው ተመስጦን ስናጣ ነው። ተመስጦ ስናጣ ጸሎትም ይሰለቻል፣ ማስቀደስም ይሰለቻል። ሁሉ ነገር ተራ ነው የሚሆነው። እዚያ በኋላ መቁረብ ራሱ ተራ ይሆንብናል። እግዚአብሔር ይጠብቀን እንጂ መቁረብም እንኳ ቢሆን ምንም ትርጉም የማይሰጥ ተመስጦ የማይሰጥ ይሆነናል። እንዲያውም ታውቃላችሁ አይደል፣ የሆነ ሰሞን ተስተካክለን ስንቆርብ ሥጋ ወደሙን በተቀበልን ቀን እግዚአብሔር ከኛ ጋር እንደሆነ እርግጠኛ የሚሆን ሕሊና ይኖረናል። ደስ ይለናል። በእውነቱ ደስታው ለእኛው እስኪታወቅ ድረስ ይደርሳል። ባልተዘጋጀንበት እንዲሁ እኳ ዝም ብለን መቼም ከቆረብኩ ብዙ ቀን ሆነኝ ብለን ስንቆርብ ግን ምንም ትርጉም የማይሰጥ ይሆናል ማለት ነው። ያን ነው በገነት ካሉ እጽዋት ሁሉ ብላ ማለት የኔ ፍቅር ምግብ ይሁንህ ማለት ነው። ማር ይስሐቅ ለዚህ ነው ፍቅር ያለው ሰው ሁልጊዜ ክርስቶስን ይመገባል ያለው ይሄ ነው። በገነት ካሉ እጽዋት መመገብ ማለት ፍቅር እግዚአብሔር መመገብ አንክሮ ውስጥ መግባት ነው። ማድነቅ ማለት ነው። አድንቆ የተነፈገው ሰው ቢቀድስ ቢያስቀድስ፣ አሁን ለምሳሌ አሁን ያሉ ያቋቋም መምህራንና ቅዱስ ያሬድን የሚለያቸው ምን ይመስላችኋል? ምንድን ነው የሚለያቸው?
ምልክቱም ምልክት ነው፣ ሰረገላውም ሰረገላ ነው። ምንድን ነው የሚለያቸው? ተመስጦ ነው። ተመስጦ ነው። አሁን እየሳቁ ነው የሚዘሙት። እየሳቁ ይዘሙታል፣ እሱ ግን እያለቀሰ ይዘመዋል ማለት ነው። ልዩነታችን ምንድን ነው? እሱ ገነትን እየበላ ነው ማለት ነው። ፍቅር እግዚአብሔርን እየተመገበ ነው። አምልኮተ እግዚአብሔር ከፍቅር እግዚአብሔር ነው የሚመነጨው። አምልኮተ እግዚአብሔርን የምናቋርጠው ፍቅር እግዚአብሔርን ያቋረጥንለት ነው። ፍቅር እግዚአብሔርን ስናቋርጥ ማምለክም እናቋርጣለን፣ መጸለይ እናቋርጣለን። ሁሉን ያስለመድናቸው በጎ ነገሮች ሁሉ መቋረጥ ይጀምራሉ። እና እግዚአብሔርን መውደድ በልቡናችን እንዳይጠፋ ነው በእውነት ትልቁ ነገሩ ማለት ነው። እግዚአብሔር ያደረግልን ነገር አድርጎ የእግዚአብሔር ውበት የሚገባው ሰው ማለት ነው። የእግዚአብሔር ውበት፣ የእግዚአብሔር መልካምነት። አንድ በበረሃ የሚኖረው መነኩሴ አንዲት ሴት ሄደችና አየኸኝ አይደል በጣም እኮ መልካም ሰው ነኝ አለችው። ከፊቱ ወዳ ማለት ነው። ትክክል ነሽ፣ እግዚአብሔር ደግሞ የመልካምነት ሁሉ ምንጭ ነው አላት። በእሷ ውበት አንጻር ማን ይታየው ነበረ? የእግዚአብሔር መልካምነት ይታየው ነበር። የእግዚአብሔር ውበት የእሷን ውበት አስረስቶታል ማለት ነው። እና እግዚአብሔር ፍጹም መልካም የሚወደድ መሆኑን የእግዚአብሔርን ውበት የማያዩ አይኖች ስላለን ምን ያህል ድሆች ነን በእውነት። እግዚአብሔርን ለዚያ እንዲያደርሰን ነው መድከም ያለብን። እግዚአብሔር ውብ ሆኖ የማይታያቸው አይኖች ናቸው ዓለምን የሚያደንቁት ማለት ነው። ስለማይቻለን ነው በዚያ ተጠልፈን የወደቅ ነው። እና አዳም ፍቅር እግዚአብሔርን አጣው። ፍቅር እግዚአብሔርን ሲያጣ የዕፅ ፍቅር አደረበት ማለት ነው። ጎመጀ፣ ለዚያ ተታለለ ማለት ነው። ክብረ እግዚአብሔር አደረበት እና እግዚአብሔር ሰጥቶን የከለከለንን ነገር እዩት። ዛሬ ያልሰጠን እስቲ ምንድን ነው? ምን አለ? ምን ያልሰጠን ነገር አለ? ድዊ መፈወሱን ሰጥቶናል። ሙት ማንሳቱን ሰጥቶናል። በእጽዋት መረማመዱን ሰጥቶናል። የመላእክት ባልንጀሮች አድርጎናል። ይሄ ብቻ ነው እንዴ? እሱ ራሱ መጥቶ ወንድማችን ሆኗል እኮ። እሱ ራሱ ወንድማችን እስኪባል ድረስ የክርስቶስ ወንድሞች ለመባል በቅተናል። አባታችን ልጆቹ ሆነናል። ይህ ሁሉ አደረገ። አንድ ነገር ከልክሎን፣ እርኩሰትን ብቻ ከልክሎን እምቢ አለን። በጣም እናሳዝናለን ማለት ነው። መወቃቀሳችን እኮ አይደለም፣ ወደዚያ እንድንገባ ማለት ነው። ወደዚያ እና እግዚአብሔርን ከኃጢአት መውጣት የምንችለው እግዚአብሔርን ስንወደው እንጂ ስንፈራው አይደለም። እውነቴን ነው። ስንወደው ነው ከኃጢአት መውጣት የምንችለው። ስንወደው ከኃጢአት እንወጣለን። ስንፈራው ግን እየተሾለክን እንበድላለን። አንዳንድ ቀን ዲያብሎስ ሞኝ አይደል ምንደበቅ ነው የሚመስልን ማለት ነው። አይመስላችሁም? አይመስላችሁም? አንዳንድ ቀን እንደው እናንተ አስባችሁ አታውቁም? እኔ አስባለሁ አንዳንድ ቀን እና እንደው ከቤት ስዕል ካለ በጣም ደክሞኝ ግልብጥ ብዬ በማድር ቀን ስዕሉ እንዳያየኝ እሸፍነዋለሁ። እንዳያየኝ ሞኝነት አንዳንድ ቀን ያስቀኛል ማለት ነው። ግልብጥ ብዬ ስተኛ ዛሬ ደክሞኛል ልተኛ ነው እንግዲህ ብዬ ስተኛ በደንብ አድርጌ አትሮንሱ ሁሉ በዚህ አካባቢ አቁሜ ነው የምተኛ ማለት ነው። አንዳንድ ጊዜ ያስቀኛል። ቆይ እንጂ መጋረጃው ነው እግዚአብሔርን የሚሸፍነው ወይስ ምንድን ነው? ይህ በጣም ነው የሚደንቀኝ እኔ ማለት ነው። ፍቅር ሲገባ ፍርሃት ማለት ነው። እንዳይቆጡ ማለት ምናልባት ሌሊት አንዱን አውርዶ ጆሮ እንዳይሉ ብዬ ምን እንደሆነ አልታወቀም። በጣም አስቸጋሪ ነገር ነው ማለት ነው። እና ከሕጉ ይልቅ ፍቅሩ ሊቀድም ይገባ ነበር ማለት ነው። ምንም ይሁን ምን በቃ አሁን አንዳንድ ጊዜ የሚመጻደቀው ሰው አለ። ይሄ በሳይንስ ተማርኩ ምናምን የሚለው ሰው ሁሉ እግዚአብሔር እዚህ ሁሉ ነገር እንዲሁ ዕፀ በለስን ባይተክልበት ለአዳም እንዲሁ ምን ችግር አለው ይልም የሚጃጃል አለ። እንዲሁ ከዚህ ሁሉ ነገር እግዚአብሔር ይሻለኛል ቢል አዳም ምን አለ ነው ዋናው ነገር ማለት ነው። እንዴት ያ ሁሉ ተሰጥቶ ሰው አንድ እንጨት መተው ያውቀዋል? እስቲ ለአንተ ብዙ እንጨት ሰጥቻለሁ በሉ ሁሉ ብላችሁ በሉ ሁላችሁ ለእኔ አንድ እንጨት ተውልኝ። እግዚአብሔር ያለ ይህንን ነው ማለት ነው። በጣም ብዙ ሰጥቶ አንድ ተወልል አንድ ነው የከለከለን። እሷም ምን ትባላለች? ኃጢአት ብቻ ትባላለች ማለት ነው። ኃጢአት ብቻ ትባላለች። በስጋው በደሙ ሁሉ ሰጥቶናል። እንዲሁ እግዚአብሔር ከሚሆነው እኛም ማንሆነው ምን አለ? ብንረቅ ብንመጥቅ ብናውቅ ብንገዛ ብንራቀቅ ብንጸድቅ ብንኖር ምን ምን አሁን እግዚአብሔርና እኛም እንዲሁ አሁን እግዚአብሔር እሱ የባህሪ ጌታ ሆኖ ከመመለኩ ውጭ እንዲሁ አሁን እሱ ተለይቶ ለእሱ ያለው ምን ቀረ? እሱም ዘላለም መኖር እኛም መኖር ይህ ሁሉ ሰጠ ማለት ነው።
አንድ ብቻ ነው ተው ያለ እና አዳም ይሄን በማጣቱ እግዚአብሔር የቀጣው ፍቅሬን ለምን ተውክ ብሎ ነው። ከፍቅር እግዚአብሔር አያውጣን።